ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ መጋቢት 5 2013 ዓ.ም። ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛ ጊዜ ለሚከበረው የኢድ አልፈጥር በዓል በሰላም አደረሳችሁ ለማለት እንወዳለን። ዜናዎቹን የማሰማችሁ አብርሃም ዘሪሁን ነኝ። ዓለም አቀፉ የሪፐብሊካን ኢንስቲትዩትና ናሽናል ዲሞክራቲክ ኢንስቲትዩት በኢትዮጵያ ምርጫ ላይ የቅድመ ምርጫ ዳሰሳ ሪፖርታቸውን አውጥተዋል። የጸጥታ መደፍረስና ማንነት ተኮር ግጭቶች፣ የአንዳንድ ክልል ባለስልጣናት ተባባሪ አለመሆን፣ ራሳቸውን ከምርጫው ያገለሉ ፓርቲዎች መኖራቸውና የኮሮና ወረርሽኝ ትልቅ ለምርጫው ስኬት እንቅፋት እንደሚሆኑ ጠቅሷል። ሪፖርቱ ካቀረባቸው ምክረ ሀሳቦች መካከል የፌዴራልና ክልል ጸጥታ ኃይሎች የመራጮችንና የምርጫ ሰራተኞችን ደህንነት ለማረጋገጥ በቅንጅት እንዲሰሩ የሚጠይቅ ነው። ለዘንድሮው ጠቅላላ ምርጫ የመራጮችን ምዝገባ አስመልክቶ ይፋዊ አሃዝ ማሳወቅ የሚችለው ብሔራዊ ምርጫ ቦርድ ብቻ እንደሆነ ቦርዱ ዛሬ በማህበራዊ ትስስር ገጹ አስታውቋል። ከቦርዱ ውጭ ያሉ አካላት የሚገልጡት የመራጮች ቁጥር ተቀባይነት የለውም ብሏል። ቦርዱም ስለ መራጮች መረጃ የሚያስተላልፉ መገናኛ ብዙሃንና ሌሎች ወገኖችም የቦርዱን አሃዞች ብቻ እንዲጠቀሙ ቦርዱ አሳስቧል። መንግስት ያለ ፍርድ የሚፈጸሙ ግድያዎችን እንዲያጣራና ውጤቱን ለሕዝብ እንዲያሳውቅ የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ባወጣው መግለጫ ጠይቋል። በተለያዩ የሀገሪቱ ክፍሎች የሚደርሰውን የሰብአዊ መብቶች ጥሰት መንግስት በቶሎ ካልገታቸው እጅግ አሳሳቢ ሁኔታ ይፈጥራሉ በማለት ኢሰመጉ አስጠንቅቋል። ኢሰመጉ ይህንን ያለው በቅርብ ጊዜያት በደቡብ፣ አማራና ኦሮሚያ ክልሎች እንዲሁም በአዲስ አበባ የተከሰቱ አሳሳቢ የሰብአዊ መብት ጥሰቶችን በዘረዘረበት ሪፖርቱ ነው። ተመድ በሰብአዊና አስቸኳይ እርዳታ ከፍተኛ ኃላፊው ማርክ ሎኮክ ምትክ ማርቲን ግሪፊት የተባሉ ነባር ዲፕሎማትን ትናንት እንደሾመ ባሰራጨው መረጃ አስታውቋል። አዲሱ ኃላፊ በየመን የተመድ ዋና ጸሐፊ ልዩ መልእክተኛ ሆነው በማገልገል ላይ ያሉ እንግሊዛዊ ናቸው። ማርክ ሎኮክ ስለ ትግራይ ክልል ሰብአዊ ቀውስ በሚያወጧቸው መግለጫዎችና መረጃዎች የኢትዮጵያ መንግስት ደስተኛ እንዳልነበር ይታወሳል። በአፍሪካ ቀንድ ሀገራት የበልግ ዝናብ በመዘግየቱ በቀጣዩ ዓመት የምግብ እጥረት ሊፈጠር እንደሚችል ዘ ኢስት አፍሪካን የተለያዩ ዓለም አቀፍ ድርጅቶች ሪፖርትን ጠቅሶ ዘግቧል። በቀጠናው አሁን ያለው አየር ንብረት ባለበት ከቀጠለ ከግንቦት እስከ መስከረም ባለው ጊዜ ሁኔታው ሊባባስ እንደሚችልም ተሰግቷል። በሶማሊያ በከፍተኛ የበልግ ዝናብ እጥረት ድርቅ መከሰቱን ተመድ ሰሞኑን አውጇል። በኢትዮጵያ በተለይ በትግራይ ክልል በአንበጣ ወረራና በግጭቱ ሳቢያ እስከ ቀጣዩ ታህሳስ ድረስ 3.4 ሚሊዮን ሕዝብ ለድርቅ አደጋ ሊጋለጥና ከ380 ሺህ በላይ ሰዎች ደግሞ ሊፈናቀሉ እንደሚችሉ ተመድ ተንብየዋል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም